ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማዕዶት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ? አሜን። የአምላካችን የጌታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ በሳምንት አንድ ቀን የምለቀው ቪዲዮ ስለ ቅኔ ምንነት ነው። ከሳምንት አንድ ቀን ደግሞ ሰዋስው በዩቲዩብ እየገባችሁ የምታዩት ይሆናል ማለት ነው። እንግዲህ ከባለፈው ጀምረን ከአንድ ወር በፊት አካባቢ የጉባኤ ቃና ዜማ ልክ ምን እንደሆነ፣ ጉባኤ ቃና ሰምና ወርቅ ምን እንደሆነ፣ ሙያ ምን እንደሆነ ጀምረናል። እያየን ደግሞ አንድ ወር ከ2 ወር በኋላ ደግሞ ቀጣዩ እናያለን ማለት ነው። እንግዲህ ሰምና ወርቅ ምንጊዜም ቢሆን የሚመሰሉት ስሞች እንደሆኑ አይተናል። እስካሁን ባለ ስም ማለት ነው። ስም ምንድን ነው? ነባር ስም አለ፣ መጠሪያ ስሞች ሁሉ የሚያጠቃልል ማለት ነው። ከግስ የሚወጡ ደግሞ ስሞች አሉ። ለምሳሌ በላ የሚል ከሆነ መብላት የሚል ስም ይወጣል ማለት ነው። ስም ያልናቸው ግን በሙሉ ሳቢ ዘር ሊሆን ይችላል፣ ጥሬ ዘር ሊሆን ይችላል፣ እዚያ ውስጥ ያለ ነባር ሊሆን ይችላል። በጣም ብዙ አይነት እንዳሉ አይተናል። ስም እንዴት እንደሚመሰል፣ ሰምና ወርቅ እንዴት እንደሚቀመጥ ቀስ በቀስ ከምለቃቸው ቅኔዎች ማየት ትችላላችሁ። የድሮ የአባቶቻችንን ቅኔ ኢንተርኔት ላይ ገብታችሁ download አድርጋችሁ ምን እንደሆነ ሰምና ወርቅ በቀላሉ መረዳት ትችላላችሁ ማለት ነው። ብዙ አይነት የቅኔ አይነት አለ። ሰምና ወርቅ ግን ሁሉም ላይ አለ። የትኛውም የቅኔ ጎዳና ሰምና ወርቅ ሳይዝ አይቀርም። ሰረዝም እንበለው ዝምዝም ወርቅም እንበለው በጣም ብዙ አይነት ቅኔዎችን ብትጠሩ በውስጣቸው ሰምና ወርቅ አለው። ያለ ሰምና ወርቅ ቅኔ የለም። ከዚያ በፊት ግን ሰምና ወርቅ ራሱ ብቻውን ጎዳና ስለሆነ ሰምና ወርቅ ቤተ ክርስቲያን ላይ በጣም የተለመደ በአብዛኛው ቦታ ላይ የምንሰማው እሱ ስለሆነ ሰምና ወርቅ ግድ ነው ማለት ነው። ስለዚህ ከዚህ በፊት ሁሉም ትምህርቶች ጀርባ መጨረሻው ላይ የሆነች ጉባኤ ቃና አስቀምጣለሁ። እሷን ትርጉሟን እያያችሁ ሙያ እንድትሰጡ ማለት ነው። ከነዚህ አንዱን ቅኔ መልሼ ደግሜ ማምጣት ብዙ የቅኔ ችግር ስለሌለ ያንን ደግሜ ማምጣት ስለሚደብረኝ አዳዲስ ቅኔ እያመጣሁ ሙያ እሰጣለሁ። እናንተ ደግሞ ያን የተውሁትን መጨረሻ ላይ የማስቀምጠው እናንተ ትለማመዱበትና comment ላይ ማስቀመጥ ትችላላችሁ ማለት ነው። አይ ያው ራሱንም ያንኑ ራሱን ቅኔውን ነው የምንፈልገው የሚል ሰው ካለ comment ላይ አስቀምጡልኝና ራሱን ሙያ እንሰጣለን፣ እንተረጉመዋለን ማለት ነው። እንግዲህ ዛሬ እግዚአብሔር ኃያል ዘሐቅለ ወንጌል ዐጣቂ አኀዞ ሌሊተ ለኒቆዲሞስ ሰራቂ። ካሁን በኋላ ያለው የሳምንቱ ቀጥሎ ከእሑድ ቀጥሎ ኒቆዲሞስ ስለሆነ በየወቅቱ ስለሆነ ቤተክርስቲያናችን ምስጢር የምታስቀምጥ ልክ እንደ ትምህርቱ እንደ ወንጌሉ ሁሉ ቅኔም እንደዚያ ከወንጌሉ ጋር ተያይዞ ስለሆነ ለኒቆዲሞስ የሚሆን ነው ይሄ። እግዚአብሔር ኃያል፣ እግዚአብሔር የሚለው ረዥም ነው። ረዥምና አጭር ሲሆን ጉባኤ ቃና እንዴት እንደሚነሳ ግዕዝና እዝል ምን እንደሆነ አስቀምጫለሁ ከዚህ በፊት ባስቀመጥኳቸው ቪዲዮዎች ማለት ነው። እግዚአብሔር የሚለው ረዥም ነው ማለት ነው። ሀረግ ስለሌለው ነው እንጂ መነሻው እዝል ዕጣ ነው፣ እዝል ጉባኤ ቃና ነው ማለት ነው። እግዚአብሔር ኃያል ዘሐቅለ ወንጌል ዐጣቂ አኀዞ ሌሊተ ለኒቆዲሞስ ሰራቂ ይላል። ስለዚህ ምን ይላል? ስንፈታው ቀጥታ ሐቅል ማለት ሐቅል በረሃ ይላል። ሐቅል መሳሪያ፣ የጦር መሳሪያም ሐቅል መንገኒቅ ጠመንጃ ይባላል። ሐቅል መሳሪያ፣ የጦር መሳሪያ ማለት ነው። የኃያል እግዚአብሔር፣ ኃይለኛ የሆነ ኃይለኛ ሰውዬ እግዚአብሔር ዘሐቅለ ወንጌል ዐጣቂ ምንድነው የሚታጠቅ? የወንጌል የጦር መሳሪያን የታጠቀ፣ ዐጠቀ ታጠቀ፣ አጣቂ ታጣቂ፣ የወንጌል የጦር መሳሪያን ታጣቂ እግዚአብሔር ኃያል ምን አረገ? ኒቆዲሞስ የተባለ ሌባን በሌሊት ያዘ ነው። እንግዲህ ፍቹ ቀጥታዬ ነው። ወንጌል መሳሪያን የታጠቀ እግዚአብሔር ኃያል ኒቆዲሞስ ሌባን በሌሊት ያዘው ነው። አሁን ይሄ ሰምና ወርቁ ድብልቅልቅ ያለ ነው። ስታዩት ግን ቀስ እያለ አንደኛ እግዚአብሔር ማን ነው? መድኃኔ ዓለም ነው። ኃያል ግን ሰም ነው። ወንጌል ወርቅ ነው። የጦር መሳሪያ ሰም ነው። በሌሊት የሚለው ህብር ነው።
ለኒቆዲሞስ ኒቆዲሞስ ወርቅ ነው፣ ሰራቂ ሌባ ሰም ነው ማለት ነው። እንደዚህ እያልን እናያለን ማለት ነው። ስለዚህ ወደ እንትኑ ስናመጣው ሰሙ አንድ ታጣቂ ሌባን እንደሚይዝ በሌሊት ሌባውን ያዘው ነው፣ ያ ኃይለኛ ሰውዬ ማለት ነው። ሰውየው ደግሞ ታጣቂ ነው፣ መሳሪያ ያለው። በሌሊት የመጣን ቤት የመጣ ሌባ በኩለ ሌሊት የመጣ ስለሆነ ኒቆዲሞስ ሌባ ነው፣ እሱን ያዘው ነው። ሰም ነው ይሄ። ሌባን ያው ታጣቂ በሌሊት ቤቱ ከሄደ አንድ ሰው ታጣቂ ሆኖ አይደለም፣ ማንም ሰው ሌባ ነው ብሎ ሌባ መሆኑን እያወቀ አይደለም፣ ባያውቅ እንኳን ማነህ ብሎ መያዙ አይቀርም ማለት ነው። ወርቁ ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን በሌሊት በመንፈቀ ሌሊት እየመጣ ኒቆዲሞስ ከጌታችን ስር እየሰገደ ወንጌልን ተምሯል። ኒቆዲሞስ ቀን ቀን ከጌታችን ሰቃዮች ጋር ይማከራል፣ ማታ ማታ ወንጌል ይማራል። ግን የሚማከር እንስቀለው እያለ አልነበረም፣ ግን ይማከራል ይላል። ይሄ ሰውዬ እንዲህ ነው እንዲህ ነው እንዲህ ነው እያለ፣ ምክንያቱም መስፍን ነውና ባለስልጣን ነውና ማለት ነው። ወርቁ ይሄ ነው። በሌሊት ከጌታችን ውስጥ እግር እየሄደ እየሰረቀ እየሄደ ሰረቀ ሰረቀ የሚለውን ወንጌልን ተማረ እንደማለት ነው ለዚህኛው እንጂ ሌባ ነው ማለት አይደለም። ሰምና ወርቅ የተቃራኒ ነው የሚመስሉ። ስለዚህ ምንድነው ኒቆዲሞስ ምን ተደርጓል? ተሸንፏል። በፍቅሩ ተይዟል። ጌታችን በፍቅር ይዞታል። ኒቆዲሞስን በፍቅሩ አሸንፎታል። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ የተባለውም በዚህ ነው። መምህር ነው ረቢ፣ መምህር ለመምህር ሰገደ፣ ጣት ከጣት ይበልጣልና። ኒቆዲሞስ የብሉይ ኪዳን የሕግ መምህር ነውና አንድም መስፍን ነውና ነው። ስለዚህ ሙያ ስንሰጥ እያንዳንዷን ቃል ወደኋላ ወደፊት እያልን እናያለን ማለት ነው። እግዚአብሔር ኃያል የሚለው ምሳሌ ነው። ምሳሌ ማለት እግዚአብሔር ወርቅ ነው፣ ኃያል ሰም ነው እያልን ማለት ነው። ስለዚህ ሙያ ስንሰጥ እያንዳንዷ ቃል እያንዳንዷ ፊደል ትሰጣለች ማለት ነው። ወደዚህም እግዚአብሔር ኃያል ምሳሌ፣ እግዚአብሔር ወርቅ ነው፣ ኃያል ሰም ነው። እግዚአብሔር ሰም ሳይሆን እግዚአብሔር ወርቅ ነው። እግዚአብሔር ወርቅ ሙያ ስንሰጥ የሚቀድም ሰም ነው። ለእናንተ እንዲቀርብ ነው። እግዚአብሔር ወርቅ ብዬ እዚያው የምነሳ እንጂ ሙያ ሲሰጥ ሰም ነው የሚቀድመው። ኃያል ሰም፣ እግዚአብሔር ወርቅ ተብሎ ማለት ነው። እዚህ ስጽፍ የተሳሳትኩ ነው እንጂ እግዚአብሔር ኃያል ምሳሌ፣ ኃያል ሰም፣ እግዚአብሔር ወርቅ ተመስሎ የቅኔ ባለቤት፣ ኃያል ሰም እግዚአብሔር የሚለው በቀይ እንዲሆን ብዬ ነው። ስለዚህ ሰምን እናስቀድምና ከዚያ ወርቅን እናወራለን፣ በአፋችን ስናወራ ማለት ነው። ኃያል ሰም፣ እግዚአብሔር ወርቅ ተመስሎ የቅኔ ባለቤት አድራጊው ማለት ነው። ዘ ዘሐቅለ ወንጌል አጣቂ የሚለው ደግሞ ዘ አገባብ ናት። ምንድን ነው ሲፈታ? የወንጌል መሳሪያን የታጠቀ ይላል ማለት ነው። ዘ አጠቀ እንደማለት። አጣቂ የሚለው መርምሮ እንዳያስር ዘ ይጠብቀዋል ነው። ዘ አገባብ ናት። ምስጢሯ የ ነው ፍቺው ማለት ነው። ሙያው ቅጽል ነው። ምን የሆነ ቢባል ወንጌል የጦር መሳሪያን የታጠቀ ስለሚል ማለት ነው። ስለዚህ ቅጽልነቱ ለባለቤቱ ለእግዚአብሔር ኃያል ነው ማለት ነው። ስለ እግዚአብሔር ኃያልን የሚያጎላምስ ገላጭ ነው። ቅጽል ማለት ገላጭ ማለት ነው። ምን የሆነ ነው እግዚአብሔር ኃያል ቢል እዚህ ቅኔ ላይ ማለት ነው። የወንጌል መሳሪያን የታጠቀ ብሎ ይገልጻል ማለት ነው። ስለዚህ የምታስብለው ዘ ናት። ሐቅል የሚለው የአጣቂ ተሳቢ ነው። ሐቅልን የወንጌል መሳሪያን ይላል የታጠቀ። ስለዚህ ሐቅል የሚለው ወንጌል ዘርፍ አለው። መሳሪያን ለማለት ምንን የታጠቀ ቢል ማለት ነው። ስለዚህ አጣቂ የሚለው እዚህ ላይ አጣቂ የምትሏ ውእቱን መርምራ ነው ተሳቢ የምታመጣ፣ የአጣቂ ተሳቢ ነው። ወንጌል የሐቅል ዘርፍ ነው። አጣቂ ያልነው ውእቱን መርምሮ ነው። ውእቱን ዘርዝሮ ሳይሆን ውእቱን መርምሮ እንዳያስር ዘ ይጠብቀዋል። ውእቱን መርምሮ ማለት የአጣቂ ተሳቢ የሚሆን አጣቂ ውእቱን በውስጡ ስለሚይዝ ነው። የታጠቀ ነው ነበር የሚል የባይኖር ኖሮ ማለት ነው። ስለዚህ ውእቱን መርምሮ አጣቂ ውእቱን መርምሮ እንዳያስር ዘ ይጠብቀዋል ነው። ውእቱን ዘርዝሮ አይደለም፣ ውእቱን መርምሮ ነው። አኀዘ ይላል ደግሞ እዚህ ላይ አኀዞ ሌሊተ ለኒቆዲሞስ ሰራቂ። አኀዞ ያለው ደግሞ ያዘው ነው። ያዘው፣ በሌሊት ያዘው ነው። አኀዞ የሚለው ማሰሪያ ይስባል እንጂ አይሳብም እንላለን። ማሰሪያ ምንጊዜም ቢሆን ሌሎችን ይስባል እንጂ እሱ አይሳብም። ሌሊተ፣ አኀዞ ሌሊተ ለኒቆዲሞስ ሰራቂ ስለሚል፣ ሌሊተ የሚለው ደግሞ በሌሊት ስለሚል በ የሚል በውስጥ አለው። ስለዚህ አንደኛ ሌሊት የሚለው ህብር ነው፣ ህብር ነው። ምክንያቱም ሌባም በሌሊት ይመጣል፣ ኒቆዲሞስም በሌሊት አይደለም ማለት ህብር ነው። ግን በአገባብ ፍቹ ሙያው ማን ነው? ፍቹ በቁም ቀሪ ሙያው ማድረጊያ እንል ነበር። በሌሊት ቢል፣ አኀዞ በሌሊት ቢል ማለት ነው። አኀዞ ሌሊተ የሚለው ሌሊተ፣ ቀደምተ፣ መንፈቀ ካለ በውስጡ በ፣ ለ፣ ወደ የሚሉ አገባቦችን ያወጣል ማለት ነው። ስለዚህ ሌሊተ የሚለው በሌሊት ምን እንለዋለን? በ የሚል በውስጡ ስለሚይዝ አገባብ የወጣበት እንላለን ማለት ነው። አገባቡ ደግሞ ማን ነው? ማድረጊያ ነው። በሌሊት የሚል በሌሊት ያዘው ስለሚል አኀዞ በሌሊት፣ በሌሊት ያዘው ለማለት ነው። ስለዚህ በ የሚል በውስጡ ስለያዘ አንድ ምን ይይዛል ማለት ነው? ማድረጊያ የወጣበት እንላለን ማለት ነው። በሌሊት ስለሚል በአገባብ ሙያው ማድረጊያ ስለሆነ ነው። ሌሊተ የሚለው ማድረጊያ የወጣበት እንላለን። ለኒቆዲሞስ ሰራቂ፣ ኒቆዲሞስ ሰራቂን ስለሚል ነው። ን የምታስብል አኀዞ የሚለው ስለዘረዘረ ነው። አኀዘ ቢል ግን ኒቆዲሞስሃ ሰራቄ ነበር የሚሆን። ኒቆዲሞስሃ ሰራቄ አኀዘ ቢል ኑሮ፣ አኀዞ የሚለው አኀዛ፣ አኀዞ የሚል ከዚህ በፊት አይተነዋል። ገደላት፣ ገደለችው፣ በላት፣ በላችው እያለ እርስ በርስ የሚዘረዝር መሰሪ ይባላል። መሰሪ ዝርዝር ይባላል። መሰሪ ዝርዝር ማለት የከሌን እንዲያርጉት፣ የከሌን እነ የከሌ የከሌን እንዲያርጉት እርስ በርስ የሚዘረዘር፣ አኀዞ ሲል እሱ እሱን የሚል ዝርዝር ስላለው ዘረዘረ እንላለን። ሲዘረዝር ለ የሚል ያስፈልጋል። ቀተሎ ለኒቆዲሞስ፣ አኀዞ ለኒቆዲሞስ፣ ሰቀልዎ ለኢየሱስ ሲል ሰቀልዎ ሰቀሉት ነው። ኢየሱስሃ ሰቀሉ ቢል ግን ኢየሱስን ሰቀሉ ነው እንጂ ኢየሱስን ሰቀሉት አያስብልም። ኢየሱስን ሰቀሉ ነው ሰቀሉ ካለ። ስለዚህ አኀዞ የሚለው ስለዘረዘረ ለ ታስፈልጋለች ማለት ነው ዋናው። ለ ግን ምንድነው ሆና የምትፈታ? ለአገባብ ፍቺውን ሙያው ተጠቃሽ እንላለን። ተጠቃሽ ማለት ን ተብሎ ከተፈታ ነው። ኒቆዲሞስ ሰራቂ የሚለው ደግሞ ምሳሌ፣ ሰራቂ ሰም፣ ኒቆዲሞስ ወርቅ ተመስሎ ለ ያለው ተጠቃሽ የተጠቃሽ ባለቤት ማለት ነው። እንዲህ እያደረግን ሙያ እየሰጠን እያንዳንዷ ትርጉም እየሰጠን እንሄዳለን። አገባብ ማለት በዚህ ነው የሚጠነቅቅ። ቅኔ የግዕዝ አባት ነው። ቅኔ የማያውቅ ሰው ግዕዝ እችላለሁ ቢል ውሸቱን ነው ማለት ነው። መጽሐፍ ከማወቅ በፊት ቅኔ የሚያውቁ አባቶቻችን የመጽሐፉን ሙሉ ለሙሉ ጥርት አድርገው እንዲችሉ ስለነበረ የዛሬው ይሄን ይመስላል። መጨረሻ ላይ የማስቀምጥላችሁ ደግሞ አሁንም የአባቶቻችን የእኛ ብቻ ድርሰት እንዳይሆን አባቶቻችን ቅኔ እንዴት እንደነበረ ሲያስቀምጡ መርቆሬዎስ አብ ይደልወከ ፍሥሐ ሃይማኖት ወልድከ አምጣነ ለፈረስ በጽሐ ይላል። ግን ይህ ስህተት አለው። ፍስሐ የሚለው ወዳቂ ነው። ሀና ሀ እንዳደሉም ይላል። ፍስሐ የሚለውና በጽሐ ሀ ሁለቶች ሀ እንዳደሉ ማለት አራተኛው ነው። ፍስሐ ሲል አራተኛ ነው። በጽሐ ሲል ግን ግዕዝ ነው። ዳና ደ እንደማለት ወይም ራና ረ፣ ሳና ሰ እንደሆነ ነው ቤት የተመታበት። ግን ስህተቱ እሱ ነው። ፍስሐና በጽሐ የሚለው ማለት ነው። ሀ ስንጠራው አንድ አይነት እንጂ ስንጽፈው የተለያየ ነው የሚሆነው። አራተኛውና አንደኛው ናቸው። ፍስሐ የሚለው ሀ አራተኛ ፊደል ነበረ። በጽሐ የሚለው ግን አንደኛ ፊደል ነው። ስለዚህ በአራተኛና በአንደኛ ቤቱን መጥቷል ይላል። ዙሮን የምፈልገው እሱን ቤት መፍቻውን እንዳለ ሆኖ መርቆሪዎስ አብ የሚለውን ሃይማኖት ወልድከ የሚለውን አይታችሁ ሰምና ወርቁን ለዩ ነው። የዛሬ ይሄን ይመስላል። መርቆሪዎስ ማለት ታሪኩን እንትን ለማለት መርቆሪዎስ ከተገደለ፣ ከተሰወ፣ መስዋዕት ከሆነ በኋላ፣ ሰማዕት ከሆነ በኋላ ፈረሱ እየዞረ ሃይማኖትን አስተምሯል ነው። መርቆሪዎስ ቅዱስ ሰማዕት መርቆሪዎስ ማለት ነው። በዚያ ነው መርቆሪዎስ አባት ሆይ ደስ ይበልህ፣ ፍስሐ ደስታ ይገባሃል፣ ሃይማኖት ልጅህ ለፈረስ በቅቷልና ነው። ይህንን ሰምና ወርቁን ለይታችሁ አስቀምጡ። Comment ላይ አስቀምጡልኝ። ጥያቄ ካላችሁ በግዕዝ በቅኔ ያልገባችሁ ካለ ስታነቡ ሆነ comment ላይ አስቀምጡልኝ። ያስተማረን የአባቶቻችን አምላክ አምላከ ሊቃውንት አምላከ ቅዱሳን ነቢያት ሐዋርያት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።